አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቤተሰቡን ተቀላቀሉ እላለሁኝ። ስደት ሀገር አላህ በረህመቱ አዝኖልን ትንሽ የማንባል እህቶች ብዙ ጠቃሚ ነገርን አግኝተናል። በተለይ ከዱንያ ጸጋዎች የበለጠ እጅግ ውድ ዲናዊ ግንዛቤያችንን እንድንረዳ እንድንተገብር ረድቶናል። ሀገር ሳለን ቂርአት ቀራን፣ ሂጃብ ለበስን ብለን ነገር ግን ትርጉሙን የማናውቅ፣ ፈርድና ሱናዎችን የማናውቅ፣ አውቀንም የማንተገብር ነበርን። አልሐምዱሊላህ በስደት ሀገር በኢንተርኔት ሰበብ በሚዲያ አላህ ፈቃድ ብዙ ነገር አወቅን። ከምናየው ከምንሰማው የህይወት ገጠመኝ ለእኛ ትምህርት ሆነን። አላህም በረህመቱ ግንዛቤውን ለገሰን፣ የውጭ የውስጥ ለውጦችን አሳየን። ይህ አላህ ሱብሓነሁ ወተዓላ በእኛ ላይ የዋለው ትልቅ ኒዕማ ነው። እናም ይህን ኒዕማ ሀገራችን ገብተን በኸይር በመልካም ነገር እናውለው። እዚሁ ብቻ አይሁን፣ የትውልድ ሀገራችን ቤተሰብም ሆነ ማህበረሰቡ ከኛ ብዙ ነገር ይጠብቃል። በሁሉም ነገር ሀገራችንን ብናድግበትም እንደጠበቅነው እንዳየነው እዚህ እንደኖርንበት ላይሆን ላናገኘው እንችላለን። ስለዚህ ምንም ሊሰማሽ አይገባም። ነገሮችን ሁሉ አምኖ መቀበል፣ በሁሉም ነገር ላይ በእርጋታ በሰብር መራመድ። ትዳር መጣ ብለሽ እህቴ ሆይ ዘው አትበይ። ረጋ ብለሽ ተመልከች። አቂዳውን፣ ለቂርአት ያለውን ፍላጎት፣ ለአንቺ ለሂጃብሽ፣ ለቂርአትሽ፣ ለቤተሰቦችሽ ያለውን ክብር ከመግባትሽ በፊት አረጋግጪ። ዘገየም ብለሽ አትረበሺ። አላህ ስብሓነሁ ወተዓላ ለአንቺ ያለው የትም አይቀርም። ዱዓ አድርጊ ሷሊሁን እንዲወፍቅሽ እንዲወፍቀን። ደግሞም ለጠፋው ዱንያ ህይወት ቤተሰብሽን አትረብሺ። ፊትና ነው ብለሽ እለፊ። አደራ ወላጆቼ ናቸው እንዲህ ያደረጉኝ ብለሽ የወላጆችሽን ቀልብ አትስበሪ። ዱንያ ይተካል፣ እነሱ ግን መቼም አይተኩም። ባጠፉብሽ ባስከፉሽ ነገር ላይ ከባድ ነገር እርምጃ አትውሰጂ። የችግሩን ከባድነት ግን እረዳዋለሁ። ነገር ግን እንኳን ገንዘብሽ አንቺም የነሱ ነሽና አላህ የተሻለን እንዲተካልሽ ዱዓ አድርጊ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለአላህ ብሎ አንድን ነገር የተወ ሰው አላህ ከሱ የተሻለን ነገር ይተካለታል። ዱንያ ሁሉን ነገር በፍላጎት የማስደሰቻ ሀገር አይደለችም። በደስታና በችግር የተሞላች ናት። በዚች ዓለም የደስታ ሙሉነት የሚገኘው አላህ እንድትደሰችበት ባዘዘው ነገር ላይ ስትረጊ ነው። ስለዚህ በስደት ሀገር እዚህ ሳለሽ ያወቅሽውን የዲን እውቀት አሳውቂ። በሂጃብሽ፣ በጅልባብሽ፣ በኒቃብሽ ጠንካራ ሁኚ። የሰዎች አሉባልታ ወሬ አትስሚ። ፈተናዎችን በሰብር ተወጭ። ያኔ በሐቅ ከቆምሽ፣ በእውቀት ከተናገርሽ ለጊዜው እስከሚያምኑ ድረስ ከጃሂል መጥፎ ቃል ሊናገሩሽ ሊዘልፉሽ ይችላሉ። ነገር ግን ወደ ኋላ ወደ ጎን እያደረግሽ በሐቅ ላይ ጸንተሽ ሐቅን አስተላልፊ። አላህም ይረዳሽ ዘንድ ዱዓና ተወኩል ይኑርሽ። ይህን አስታውሽ። ዒልምን መማርን ያወቅሽውንም ማሳወቅንም እንዳትሰለች። አርአያዎችሽን እነዛ ውድ እናቶቻችንን አድርገሽ ፈለጋቸውን ተከተይ። በቂርአትሽ፣ በሂጃብሽ፣ በጅልባብሽ፣ በኒቃብሽ ጠንካራና ሀያ የተላበሰች እንስት ሁኚ። ዛሬ ላይ አላህ በረህመቱ በ social media ሰበብ ብዙ ነገር አውቀናል፣ ተቀይረናል። የውጭውንም የውስጡንም ለውጥ አለን እንደምንል ሁሉ የትላንትና ማንነታችንንም ሳያስረሳን ቤተሰብ፣ ጎረቤት፣ ጓደኛ፣ ማህበረሰብ፣ ሀገር፣ በአጠቃላይ ኡማው ከኛ ብዙ ነገር ይጠብቃልና ያወቅሽውን እውቀት ከማካፈል አትዘንጊ። ከሂጃብ ጀምሮ እስከ አወቅሽው እውቀት ከእውቀትሽ የተገበርሽውን አድርሺ። ባወቅሽው ነገር ከሰራሽ በትዕግስት ላይ አደራሽን። በሚደርስብሽ መከራ ላይ በኢክላስ ላይ የተመሰረተ ሰብር ይኑርሽ። በሚገጥሙሽ ነገሮች ላይ ጌታሽን አስታውሽ። አላህን በመፍራትና ለእርሱ በመተናነስ በማሳመርም አምልኪው፣ እሱ የሚገባሽን ያውቃልና። አላህ የበጎ አድራጊዎችን ዋጋ አያጥፍምና። እህቴ ሆይ ትለናለች፣ ከአንቺ በተሻለ እውቀት ኖሮኝ ሳይሆን አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ብሎናልና አስታውስ፣ ማስታወስ ምዕመናንን ትጠቅማለችና ትለናለች አንዲት እህታችን። አላህ በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።